ኑና እዩ የሚል። እስኪ አብራችሁ በሉት። ያደረግኩትን ሁሉ የነገረኝን ሰው ኑና እዩ። ያደረግኩትን ሁሉ የነገረኝን ሰው ኑና እዩ። ክብሩ ለአምላካችን ይሁን። ይህ ታሪኩ ቅድም ተነቦላችኋል። ታሪኩ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በዚህ ዓለም በሚያስተምርበት ሰዓት ከቦታ ቦታ ይዘዋወር ነበረ። ከቦታ ቦታ በሚዘዋወርበት ጊዜ ኢየሩሳሌም እሱ በተወለደበት ጊዜ ለሁለት የተከፈለ ሀገር ነው። ለሁለት ተከፍሏል። ስለዚህ ለሁለት የተከፈለው ክርስቶስ ከመምጣቱ በፊት በሰሎሞን ዘመነ መንግስት ነው። እግዚአብሔር ተቀይሞት ስለነበረ ሰሎሞንን በሰራው ስራ እግዚአብሔር ስለተቀየመው መንግስትህን እከፍላታለሁ ብሎት ነበር እግዚአብሔር። ስለዚህ እስራኤል ደቡብና ሰሜን ተብሎ ተከፍሏል፣ North ና South። ስለዚህ በደቡብ በኩል ሌላ ገዥ ነው ያለው፣ በሰሜኑ በኩል ሌላ ገዥ ነው ያለው። በሰሜኑ በኩል ያለውን ቅኝ ግዛት ተይዞ በሮማውያን ቅኝ ግዛት የሚተዳደር ሀገር ነው። በደቡብ በኩል ያለው ደግሞ በአይሁዶች የሚተዳደር ሀገር ነው። ዞሮ ዞሮ ከእስራኤል ቅኝ ግዛት ማን ነው ከሮማውያን ቅኝ ግዛት የወጣ አልነበረም ጌታ በዚህ ዓለም ወደዚህ ዓለም በመጣበት ጊዜ። ስለዚህ እነዚህ ሰማርያውያንና ማን ነው north ኡና south ኡ ደቡቡና ሰሜኑ በባህል አይገናኝም ነበር። በባህል ልዩዎች ናቸው። በሃይማኖት የተለዩ ናቸው። ባህላቸው የተለየ ነው። ሃይማኖታቸው ልዩ ነው። እና ጌታ አንድ ቀን ከይሁዳ ወጥቶ በሰማርያ በኩል አለፈ። በሚያልፍበት ሰዓት ቀኑ እኩለ ቀን ነበር እና በሰማርያ በሚያልፍበት አካባቢ ቦታዋ ልዩ ስሟ ማነው? ልዩ ስሟ በሰማርያ ሲያልፍ ግድ ሆነበት ስለ ለያዕቆብ ለዮሴፍ ሰጠው። አጠገብ ወደምትሆን ሲካር የምትባል ቦታዋ ልዩ ስሟ ሲካር ወደምትባል ቦታ ጌታ ሄደ። በዚች ቦታ ላይ ሲካር በምትባሏ ቦታ ላይ የእስራኤላውያን ወይም ደግሞ የአይሁድ አባቶች ያዕቆብ ማን ነው አብርሃም፣ ይስሐቅ፣ ያዕቆብ የነዚህ የያዕቆብ የውሃ ጉድጓድ እዚያ ነበረ። የያዕቆብ የውሃ ጉድጓድ ምክንያቱም በሰማርያ ያሉ ሰዎች ከዚህ የያዕቆብ የውሃ ጉድጓድ መሬት ተቆፍሮ ውሃ በገመድ እየተጎተተ ከብቶቹም ሰዎችም የሚጠጡ በዚህ አይነት ሁኔታ ነበረ። ያን ጉድጓድ ያዘጋጀው ያዕቆብ ነበረ። ስለዚህ እነዚህ ሰዎች ጌታ በዚያ ተቀምጦ እያለ ደቀ መዛሙርቱም ወደ መንደር በሄዱበት ጊዜ ጌታ እዚያ ውሃው ጉድጓድ ስር ደክሞት ነው የሚል አረፍ አለ ይላል። አረፈ። አረፍ ባለበት ሰዓት አንድ የሰማርያ ሴት፣ እንደነገርኳችሁ አይሁድና ሰማርያ በጣም ልዩ ባህል፣ ልዩ ሃይማኖት ነው ያላቸው። ሁለቱ ምንም ይግባቡበት ነገር የለም። ስለዚህ ጌታ እዚያ ውሃ ጉድጓዱ አጠገብ ተቀምጦ አንድ ውሃ የምትቀዳ ከሰማርያ የሆነች አንድ ሴት መጣች ነው የሚለው። አንድ ሴት መጣች። በዚያ ስትመጣ ማንን አገኘች? ጌታን አገኘችው። ጌታ ምን ሆኖ ደክሞት አርፎ በዚያ በውሃ ጉድጓድ አረፍ ብሎ አገኘችው። ስለዚህ እሷም መታ ጌታንም እዚያ ስታገኘው ሁለቱ መነጋገር ጀመሩ። በጣም የሚገርም ነው። ሁለቱ ንግግር ጀመሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቡብ ነው፣ እሷ ከሰሜኑ ናት። ሰሜንና ደቡብ በባህል በምንም አይገናኙም። ስለዚህ አሁን ይችን ሴት ውሃ አጠጭኝ ብሎ ጌታ ለመናት። ያንን እንትን ስታደርግ ጌታ አጠጭኝ ብሎ ንግግራቸውን የጀመሩት በውሃ ነው የጀመሩት። ውሃ ስጭኝ የሚል ጥያቄ አቀረበላት። ስለዚህ አይ አንተ አይሁዳዊ ስትሆን አይሁዳዊ እንትኗን ጠቅሳ ባህላቸውን ጠቅሳ ለማስረዳት ሞከረች። አንተ አይሁዳዊ ነህ፣ እኔ ሳምራዊ ነኝ። ይሄ ታዲያ እንዴት ሊሆን ይችላል አለች። ይህን እንዴት አንተ እኔን ትጠይቀኛለህ አለች።
አይ አንቺ አላት ጌታ፣ አይ አንቺ ውሃ የሚለምንሽን ብታውቂ ኑሮ አንቺ ከምትሰጭኝ ውሃ ይልቅ እኔ የምሰጥሽ ውሃ ሕይወት አለው አላት። እኔ የምሰጥሽ ሕይወት ነበረው። ሕይወትን የሚሰጥ ውሃ ለዘላለም የማያስጠማ እኔ ላይ አለ አለችው። እኔ ላይ አለ። ያንቺ ግን አንቺ ማን እኔ የምለምንሽ ማን እንደሆነ ብታውቂ ኑሮ፣ አንቺ እኔ የምጠይቅሽን ብታውቂ ኑሮ እኔ ጋር ለዘላለም የሚያኖር የሕይወት ውሃ ከኔ ጋር አለ። ይህ አነጋገሩ በጣም አስደነቃት። ምክንያቱም በምን ምክንያት ነበር የከለከለችው? ምን ያገናኘንም ብላ ነው ጥያቄዋን የከፈተችው? ባህል አያገናኘንም ብላ ነው አይደል? ጌታችንና መድኃኒታችን ኢየሱስ ክርስቶስ የእኛ ጌታ ግን ምን ምንድን ነው? ባህል የሚከለክለዋል። ለነጭ፣ ለጥቁሩም፣ ለአጭሩም፣ ለረጅሙም፣ ለትንሹም፣ ለትልቁም፣ ለአዋቂውም፣ ላላዋቂውም በጌታ አምሳልና በእግዚአብሔር አርአያ አምሳል ለተፈጠረ ሁሉ ጌታ ምንድን ነው? እኩል ነው። ጌታ ማንንም አይጸየፍም። ማንንም አይጸየፍም። ስለዚህ ይቺ ሴት አንቺ ተይ ነው ያለ፣ ተይ እኔ የምሰጥሽ ውሃ ይበልጣል አለ። ኋላ እሷ እንዳውም ቀጥላ ጠየቀች። አንተ ለመሆኑ አለችው፣ አንተ ለመሆኑ ይህንን ጉድጓድ ከሰጠን ከያዕቆብ ትበልጣለህ? የውሃ መቅጃ የለህ፣ ጎትተህ ውሃውን የምታወጣበት የለህ፣ ምንም ነገር የሌለ ሰው ነህ። አንተ እንዴት ለእኔ ውሃ ልትሰጠኝ ትችላለህ? ከያዕቆብ ይህን ጉድጓድ ከቆፈረልን ከአባታችን ከያዕቆብ ትበልጣለህን ነው ያለችው። ነገር ግን ሰው በስጋዊ መንገድ ሲመለከት ወገኖች፣ ሰው ይቺ ሴትዮ በስጋዊ ሀሳቧ ወይም ደግሞ ዘሯን ባህሏን ምክንያት አድርጋ ነው የምትናገረው። ከዚህ አንጻር ከሆነ ሴትዮዋ ትክክል ናት፣ ትክክል ናት። ከዚያ ባሻገር ግን እንደ እግዚአብሔር ሰውነትና እንደ እግዚአብሔር እግዚአብሔር ነው የፈጠረኝ የእግዚአብሔር ልጅ ነው ብሎ የሚያምን ሰው እንዲህ አይነት ጥያቄ አይጠይቅም። ምክንያቱም ከዚያ ባሻገር የሚያየው ባህሉን ወይም ዘሩን ምኑን ሳይሆን የሚያየው ማንን ነው? እግዚአብሔርን። እግዚአብሔርን፣ እግዚአብሔርን። ወገኖች፣ እግዚአብሔርን እኛ የምናይ ከሆነ፣ እግዚአብሔርን የምታዩ ከሆነ ሌላ ምንም ጥያቄ አይኖራችሁም። ሰውን ለመርዳት፣ በችግሩ ለመድረስ፣ በደስታውም ለመድረስ፣ በማንኛውም መንገድ ከሰው ጋር አብሮ ለመኖር ጥያቄ ሊኖራችሁ አይችልም። ጥያቄያችሁ ክርስትና እናንተ ክርስቲያኖች ከሆን ማለት እኛ ክርስቲያኖች ከሆን ሌላ ክርስትናችን በክርስትናችን ብቻ ሌሎችን ለሚጠይቁን ጥያቄ መልስ ሳይሆን የምናደርገውን ነገር በአግባቡ እናደርጋለን። ምክንያቱም ክርስቶስ ማንንም ለይቶ ለዚህ ክፍል ብቻ ብሎ አልተሰቀለምና አልተሰቀለም። ስለዚህ እኛ ሰውን የምንለይበት፣ ድንበር የምንለይበት፣ group የምንይዝበት፣ ለዚህ ሰው ይገባል ለዚያ ሰው አይገባም የምንልበት ምንም ነገር አይኖርም። ምክንያቱም ሐዋርያው ቅዱስ ጳውሎስ ሲያስተምር ምንድን ያለ? ብትችሉ ከሰው ሁሉ ጋር ምን ሁኑ ነው? በሰላም ኑሩ ነው። በሰላም መኖርን ያስተማረን ጌታ፣ በሰላም መኖርን ያስተማረን። ነገር ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ ነገር ካልገባንና ካላወቅ ሁልጊዜ ድንበርተኞች ነን፣ ሁልጊዜ አጠራጣሪዎች ነን፣ ሁልጊዜ የራሳችን አስቀዳሚዎች ነን። የሰው ነገር አይገደንም። ማንኛውም ነገር ለእኛ ጉዳያችን ሊሆን አይችልም። ራሳችንን የሚጠቅም መስሎ ካልታየን በስተቀር ምንም ነገር ጊዜያችንን ለሌላ ብለን፣ ለጽድቅ ብለን፣ ለእግዚአብሔር ብለን የማባከን ወይም የመስጠቱ ነገር ሊኖር አይችልም። ስለዚህ ወገኖች ዛሬ ዓለም የሚያስተምረን ይህንን ነው። ራሳችንን እንድናስቀድም፣ ሰዎችን እንድንረሳ። ሰው እንኳ ጥያቄዎች ሲጠይቁን ምንድን ነው የምናደርገው? ለእኔ ይጠቅመኛል አይጠቅመኝም ብለን ነው የምናወዳደረው። ራሳችን ጋር ነው የምናስተያየው። ለክርስቶስ ብለን የምናደርገው ነገር ይኖር። ለክርስቶስ ብለን፣ ለክርስትናችን ብለን፣ ለሃይማኖታችን ብለን የምናደርገው ነገር ሲኖር ነው እግዚአብሔር የሚወደው። ይቺ ሴትዮ ያን ማድረግ አልፈለገችም። በራሷ ባህል በራሷ አካባቢ ተይዛ የተያዘች ሴት ናት። ሳምራዊ የሚለው ብቻ እንጂ ሰማሪያ የሚለው የሰማሪያ ሕዝብ እንጂ የሰማሪያ ባህል እንጂ የሌሎች ባህል ለሷ ጉዳዩ አይደለም። ዛሬም ወገኖች እንደዚህ ነው እኮ እኛ ከራሳችን ባህል የሌሎች ሰዎች ባህል ምንም ትርጉም አንሰጠውም። እኛ ከራሳችን ሃይማኖት ውጭ ለሌሎች ሃይማኖት ትርጉም አንሰጥም። ስለ እውነት ለመናገር ከሆነ በራስ ሃይማኖት ላይ መጠንከርና ስለ ራስ ሃይማኖት ማወቅ ይገባል እንጂ የሰውን ሃይማኖት መንቀፍና የሰውን ባህል መንቀፍ ተገቢ አይደለም፣ ተገቢ አይደለም።
ሐዋርያትም እንደዚህ አላስተማሩም። ይገርማችኋል። ሐዋርያት በየቦታው እየሄዱ በሚያስተምሩበት ጊዜ የሰዎችን ባህል አልነበረም ቀድመው የሚነቅፉ። እንደውም ቀድመው ከነሱ ባህል ጋር ነው አብረው የሚኖሩ። ከነሱ ባህል ኩን ከማሆሙ ነው ያለ ሐዋርያው ቅዱስ ጳውሎስ። ሮም ስትኖር እንደ ሮም ኑር ነው ያለ ጳውሎስ። የትም ቦታ ስትሄድ እንደዚያ ቦታ ኑር ነው ያለ። ሰውን ለማስተማርም ወደ ክርስቶስን ለማቅረብም ለማስተማርም ወደ ካለበት ነገር አውጥቶ ሕይወት ለማድረግ ወደ ሕይወት ለመምራት ምን ማድረግ አለበት? ከባህሉ ጋራ፣ ከቋንቋው ጋራ፣ ከምኑ ጋራ አብሮ መመሳሰል ነው የሚቀድመው። ያን ሲሆን ነው የሰውን ልቦናው የልቡን በር መክፈት የሚቻለው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ የእሷን ባህሏን አይነቅፍም፣ አልነቀፋትም። አንቺ ሳምራዊ አይደለሽ እንዴ? ጣዖት አምላኪዎች አይደላችሁ እንዴ? ምንድን አይደላችሁ እንዴ? አላላትም ጌታ። ጌታ በትክክል የራሷን ሐሳብ ተመስርቶ የእሷን ሐሳብ ተረድቶ እሷን ለውጦ የእሱ ማድረግ ነው፣ የእሱ ማድረግ ነው። ስለዚህ ይህች ሴት ስትናገር ስትከራከረው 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 ቆየች። ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም ነው ያለ። አንቺ ከምትሰጪው ውሃ ሰው ቢጠጣ ነገ ያስፈልገዋል። እኔ ከምሰጠው ውሃ ግን የሚጠጣ ለዘላለም ምን ይሆናል? በሕይወት ይኖራል። በሕይወት ይኖራል። ወገኖች አንድ ነገር እናስታውስ። እሷ የምታስበው ስለ ራሷ እጇ ላይ ስላለው ነገር ነው። እጇ ላይ ስላለው ነገር ነው። እጇ ላይ ያለው ነገር ደግሞ ነገ ከእጇ የሚወድቅ ነው። እያንዳንዳችን እጅ ላይ ያለው ነገር ሁሉ ገንዘብም በሉት ምንም በሉት ምንም በሉት ነገ ከነገ በኋላ የሚጠፋ ነገር ነው። እግዚአብሔር ጋር ያለ ነገር ግን ለዘላለም የሚጠፋ አይደለም። እናንተ የትም ቦታ ሄዳችሁ የምታባክኑት ጊዜ ዋጋ ሊኖረው አይችልም። እዚህ መታችሁ የምታባክኑት ጊዜ ግን ዋጋ አለው። ለዘላለም ያኖራችኋል፣ በረከት ያሰጣችኋል። ልጆቻችሁ በጸጋ በሞገስ እንዲያድጉላችሁ ትሆናላችሁ። ስለዚህ እኛ ላይ ያለው ነገር ሁሉ አላቂ ነው። እኛ ላይ ያለ ነገር ሁሉ ያልቃል፣ ይለወጣል። ከክርስቶስ ያለ ነገር ግን እኛን ይለውጣል፣ ለዘላለም ያኖረናል። ስለዚህ ሁልጊዜ እኛ እጃችን ላይ ያለውን ሳይሆን ማየት ያለብን ማን ላይ ያለውን ነው ማየት ያለብን? ክርስቶስ ላይ ያለው ከክርስቶስ የሚመጣውን በረከት ነው ማየት ያለብን። ወደ ቤተ ክርስቲያን ስንመጣ፣ ወደ ቤተ ክርስቲያን ገስግሰን ስንሄድ የምንመጣበትን ዓላማውን አውቆ ከክርስቶስ ጋር አንድ ሆኖ ህብረት ፈጥሮ መሄድ ነው ዓላማ፣ መሄድ ነው ዓላማ። በቤተ ክርስቲያን አንድ የሆነ ሰው አይጨቃጨቅም፣ አይጣላም፣ አይነታረክም፣ አይከራከርም። ወገኖች፣ እህቶች፣ ወንድሞች ተፋቀሩ፣ እንፋቀር፣ እንዋደድ፣ ህብረት ይኖራል። ነገሮችን ደግሞ የሆኑ ነገር እንኳን ቢመጣ መተው ነው። መተው የሚባል ነገር ታውቃላችሁ? መተው ምንድን ከተተው የሚባል ነገር አለ። መተው የሚባል ታውቃላችሁ? አሸንፎ መሸነፍ የሚባል ነገር እናውቃለን። አሸንፎ ተሸንፎ ማሸነፍ፣ ተሸንፎ ማሸነፍ፣ እንደዚህ አይነት ነገር ነው ክርስትና የሚፈልገው። ስለዚህ ክርክርማ ይቺ ሴትም ገጥማ ነበረ የማትችለው ጋር ነው። ግን አንቺ ላይ ያለው ዋጋ የለውም ነው ያላት ጌታ። አንቺ ላይ ያለው ዋጋ የለውም። እኛ ላይ ያለው በፍጹም እኛ ነው ያልሆነው ወገኖች። እኛ ላይ ያለ እውቀት፣ እኛ ላይ ያለ ገንዘብ፣ እኛ ላይ ያለ ቤት፣ እኛ ላይ ያለ ንብረት፣ እኛ ላይ ያለ ሁሉ ነገር እኛ ነው ያኖረን። የሚያኖረን እግዚአብሔር ነው። እግዚአብሔር ሲባርከው ብቻ ነው እግዚአብሔር የሚያኖረን። ባርክልን ብለን ስንጠይቀው እዚህ መተን ነው ሊያኖረን፣ ከእኛም አልፎ ተርፎ ለሌሎችም በረከት የሚሆንላቸው። ጌታ እኮ ትንሹን ሁለት ዓሣ አምስት እንጀራ እኮ አበርክቶ ነው የሰጠ አይደል እንዴ? አበርክቶ ስንት ሺህ ሕዝብ እኮ ነው የመገበ ጌታ። ስለዚህ ይህንን አምላክ ነው የምናመልከው። እናንተ ትንሽ ቢኖራችሁ ክርስቶስ እንደሚያበዛው እመኑ። እኔ ብቻ ላይ ያለው በቂ ነው አንበል። በቂ አይደለም። ክርስቶስ ታልባረከው ምንም በቂ አይደለም፣ አይበቃም። የቱንም ያህል ቢኖር። ስለዚህ ይቺ ሴቲቱ ጌታ ሆይ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። እግዚአብሔር የተመሰገነ ይሁን። አሁን ወደ ማን እየመጣች ነው? ወደ ጌታ እየመጣች ነው። እባክህ አለች፣ እዚህ ጉድጓድ እየመጡ ውሃ መቅዳት ሰልችቶኛል አለች። ስጠኝና ምን አለች? ለዘላለም እንዳልጠማ ልሁን አለች። ለዘላለም እንዳልጠማ ልሁን፣ ለዘላለም እንዳልጠማ ልሁን። ወገኖች